الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم، الحمد لله وصلى الله وسلم على نبينا وحبيبنا وقدوتنا رسول الله صلى الله عليه وعلى آله وأصحابه وكل من اهتدى بهديه واستنى بسنته إلى يوم الدين። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድሞቻችን እህቶቻችን፣ በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته። ያው የምንገኘው ሻዕባን ወር ላይ ነው። በዚህ የፈትዋ ፕሮግራማችን ሁለት surprise ኦችን ኢንሻአላህ ይዘን ቀርበናል። አንደኛው ይህ ዳዕዋ ቲቪ የሚያስመርቀው ሱና ዩኒቨርሲቲ የዳዕዋ ቲቪ የሚዲያ ክንፍ እንደመሆኑ መጠን ዳዕዋ ቲቪ ማለት እንችላለን። የሚያስመርቃቸው የ4 ዓመት መሻይኾች፣ ታላላቅ ዑለማዎች 4 ዓመት በጥልቀትና በስፋት ሲያስተምራቸው የነበሩ ብርቅዬ ከተለያዩ የሀገራችን ክፍሎች የተውጣጡ መሻይኾችን፣ ታላላቅ መሻይኾችን፣ ሙፍቲዎችን፣ ዳዒዎችን፣ የሀገራችን ኮከቦች ሊባሉ የሚችሉትን ኢንሻአላህ ጀባ የምንልበት፣ የምናስረክብበት፣ የምንመርቅበት ቀን ቅርብ በመሆኑ እንኳን ደስ አላችሁ እንላለን። ኢንሻአላህ ቀጣይ እሁድ የሱና ዩኒቨርሲቲ መሻይኾች፣ ዑለማዎች፣ ሙፍቲዎች፣ ዳዒዎች የሚመረቁበት ቀን ነው። እንኳን ደስ አላችሁ ብለናል። ተጋብዛችኋል። አገር ውስጥ ያላችሁ ወንድሞች በተቻለ መጠን እንድትመጡ ተጋብዛችኋል። አዲስ አበባ ኢሊያና ሆቴል ማለት ነው። እሁድ፣ መጪ እሁድ 19 ባልሳሳት አይደለም? 16 የካቲት 16 ላይ ኢሊያና ሆቴል ፒያሳ ማለት ነው። ኢንሻአላህ ተጋብዛችኋል። ያንም ሼኻችን ኢንሻአላህ ጠቆም ያደርጋሉ። ከዛ ባሻገር ረመዳን ሊገባ ያው ጫፍ ላይ ነው ያለነው። ትልቅ እንግዳ ነው፣ የረቡል ዓለሚን ስጦታ ነውና እኛ እንደ ሙስሊሞች ይህንን ወር የለውጥ ወር፣ የመግፊራ የረሕማ ወር፣ ከእሳት ነፃ የምንባልበት፣ የጀነት እጩዎች የምንሆንበት ትልቅ አጋጣሚ ነውና እንዴት አድርገን አቀባበል እናድርግለት የሚለውን ኢንሻአላህ ሼኻችን ሁለቱን አያይዘው እንደ መግቢያ ያደርጉልናል። ኢንሻአላህ ሼኻችን أهلا وسهلا፣ እንኳን ደህና መጣችሁልን።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ሐያከላህ ወበያክ ዐላ አሊሂ ወሰሕቢሂ ወዋላህ። እንግዲህ ያው ሱና ዩኒቨርሲቲ የሸሪዓና እስላማዊ ጥናት ምርምር ተማሪዎች ቀጣይ እሁድ የካቲት 16 ላይ ያው ይመረቃሉ። ቀደም ብሎ እንደተነገረው ይሄ ጅምር የሀገራችንን የዒልም ቅብብሎሽ የጥንቱን የጠበቀ እና የዘመነ ይዘት እንዲኖረው የተደረገ የመጀመሪያ ሙከራ እንደመሆኑ ለእኛ ታላቅ ደስታ ተሰምቶናል። ህብረተሰባችንንም እንኳን ደስ አላችሁ እንላለን። የደስታችን ተሳታፊዎች በመሆን እነዚህን ዑለማዎች ተቀብሎ ቀጣይ ስራቸውንም እንዲያከናውኑ ከጎናቸው እንዲቆም እንዲሁም ዩኒቨርሲቲውን ወደ ተሻለ ደረጃ እንዲሸጋገር፣ አገር በቀል ነው፣ በህዝብ ድጋፍ የተመሰረተ ተቋም ነው። ሁሉም የአቅሙን ያህል እንዲያበረታታው፣ የህዝብ ተቋም ህዝብ በዙሪያው ሲሰበሰብና አብዞህ ሲለው ነው ጠንክሮ ስራውን መስራት የሚችለው። እኛ ዘንድ ሀሳቡ ነው ያለው፣ እቅዱ ነው ያለው፣ ፕላኑና እንደገና ማስተማሩ ተግባሩ ነው ያለው። ሌላ አቅም ህዝባችን ዘንድ ነው ያለው። አልሐምዱሊላህ የትምህርቱን ፈላጊው ክፍል ወደዚህ ተቋም በትኩረት እየዞረ ነው። አሁንም ሸዋል ላይ እስከ ዛሬ ከነበረው ቁጥር ከፍ ያለ ለመቀበል ቅድመ ዝግጅት እያደረግን ነው ያለ ነው። ስለዚህ አብረን እንገንባው፣ አብረን እናጠንክረው የሚለውን ነው ማስተላልፈው። ረመዳን ሲመጣ ደግሞ እንግዲህ ሙስሊሞች በዓለም ጫፍ እስከ ጫፍ በአጭር ታጥቀው ወደ አላህ የሚዞሩበት፣ ለዓለም ሰላምና መረጋጋትም ዱዓ የሚያደርጉበት፣ ለዘላቂው አገራችን ለጀነትና ለአኺራም ዱዓ የሚያደርጉበት ወቅት ነው። እዚህ ውስጥ ራስን ማጣት ኪሳራ ነው። እዚህ ውስጥ ሁሉም ሙስሊም የተሻለ ሰው ሆኖ ለመውጣት ጠንካራ ኢማን፣ ብርቱ ዒባዳ፣ ብርቱ ዱዓ፣ ሰደቃ፣ ዚክር፣ ቲላዋ እያደረገ ጠንክሮ እንዲቀጥል እንመክራለን። እንግዲህ ዳዕዋ ቲቪ ይህንን እና ይህን የመሰል ትምህርቶችን ለመስጠት ነው የተቋቋመችው። ረመዳን ላይ ደግሞ ጥሩ ዝግጅት አድርጋለች።
በዳዕዋ ቲቪ ዙሪያም እንድትሰለፉና ትምህርቱን እንድትጠቀሙ መጀመሪያ ማዕዱን እንጋብዛችኋለን። የፊቅህ፣ የተፍሲር፣ የሐዲት፣ የሲራ፣ የዳዕዋ፣ የፈትዋ የተለያዩ ነገሮች ዝግጅት፣ የቲላዋ፣ የተራዊሕም ዝግጅት ስላለ በዓለም ጫፍ እስከ ጫፍ ያላችሁና የዳዕዋ ቲቪ የሳተላይት ስርጭት የሚደርሳችሁ፣ የሳተላይቱ ስርጭት ላይም መሳተፍ ያልቻላችሁ ደግሞ በተለያዩ የኢንተርኔት አማራጮች በዩቲዩብ፣ በፌስቡክ፣ በተለያዩ አማራጮች በየቤታችሁ በየጓዳችሁ ለመድረስ ዘመኑ ባፈራው ቴክኖሎጂ ተጠቅመን ከሊመተል ኢስላምን ይዘን እናንተ ቤት እየመጣን ያለ ነው። መልካም አቀባበል እንደምታደርጉልን ተስፋ እናደርጋለን። ትጠቀሙበታላችሁና እውቀት ነው የምታገኙት። ድሮ ዒልምን ፍለጋ መሻይኾች ከአገር እስከ አገር ምን ያህል ነበር ሲንከራተቱ የነበሩት ለረሃብ፣ ለእርዛት፣ ለእንግልት ተጋልጠው። አሁን ደግሞ ሰው ቤቱ ተኝቶ ጓዳው ተቀምጦ ልጆቹን ሰብስቦ ትዳር ጓዱ ጋራ ቁጭ ብሎ የሚማርበትን አጋጣሚ ነው አላህ የፈጠረልን። እንዲህ አይነቱን ቴክኖሎጂ ጠቃሚ የሆነ ኸይርን ይዞ ወደ ሰው መቅረብ የሚችል እንዳጠቃቀሙ ነው እሱ። ይሄንን ሳንጠቀም መቀመጥ የለብንም በሚል እንግዲህ ዳዕዋ ቲቪ ይህንን ያማረ የረመዳን ዝግጅትና መስተንግዶ ይዛ እየመጣች ነው። አቀባበል አድርጉባት፣ አድርጉላት፣ ተጠቀሙባት እንላለን። ጀዛኩሙላሁ ኸይራን።
ባረከላሁ ፊኩም ሸይኸና። ያው ባጭሩ ሸይኻችን ያሉት ምንድነው፣ እኛ ጋር ሀሳብና እነሱ ባይሉትም ሀሳብና እውቀቱ አለ። ያው አላህ የሰጣቸውን ለማስተማር ተዘጋጅተናል፣ ራሳችን ሰጥተናል። እናንተ የሚጠበቀው ሁለት ነገር ነው። አንደኛ ከዚህ ከእውቀት መሳተፍ፣ መቋደስ፣ መማር፣ ሁለተኛ ደግሞ የቻላችሁት ያክል መደገፍና ከጎናችን መቆም አለባችሁ ነው። ኢንሻአላህ ጥሪው ደርሷችኋል። ቀጣይ እሁድ የካቲት 16 በኢሊያና ግራንድ ሞል ፒያሳ ማለት ነው እንድትገኙ ተጋብዛችኋል። ሁላችሁም ወንድሞቻችን እህቶቻችን። ሼኽና ወደ ጥያቄያችን እንለፍና ከ2 ዓመት በፊት መንግስት ያልሆነ ድርጅት ሰራተኛ ነበርኩኝ። NGO ስራ ነበር። ብሩ የሚከፈል በደሞዝ ነው። ለብዙ ዓመታት ካጠራቀምኩ በኋላ ወደ ኢትዮጵያ ስመለስ ያ የተጠራቀመውን ብር አላወጣሁትም ነበርና በኋላ ብሩን ሳየው ጨምሮ አገኘሁት። 1000 የነበረው 1150 وهكذا ተለውጦ አግኝቼዋለሁ። እና ይሄንን ትርፍ እንደ ወለድ ነው የሚታየው ወይስ ደግሞ አይደለም? ወለድ ከሆነስ ምን ላድርገው?
Of course እንደ ወለድ ነው የሚታየው። ምክንያቱም ያስቀመጠው በአማና ወይም ወዲዓ የሚሉት የሂሳብ አይነት ነው። አስቀምጡልኝ ነው፣ አደራ ነው። አደራ እስከሆነ ድረስ ምናልባትም ወይ ብድር ነው የሚሆነው፣ ሕክሙ ቀርድ ነው የሚሆነው፣ ያው ባንኩ ስለሚጠቀምበት ብድር ደግሞ ያበደረ ሰው ትርፍ መጠየቅ የለበትም። ስለዚህ በዚህ አጋጣሚ እኔ ለባንክ ተጠቃሚ ወንድሞቻችን ዛሬ እስላማዊ banking አጠቃቀም በሰፊው ስለተዘረጋ ስትከፍቱ በሙዳረባ ክፈቱ። ሙዳረባ ማለት ባንኩ ነግዶበት በሙራባሓ በሙሻረካ ባሉት አማራጮቹ ተጠቅሞ የሚያገኘውን ትርፍ ያካፍላል። ያ ትርፍ ሐላል ነው። ሰርቶ ምን ያህል እንደመጣ በትክክል ይታወቃል። አፈጻጸሙ እንዴት እንደሆነ እንግዲህ በየባንኮቹ ስላለ በአማና ወዲዓ ምናምን ሳይሆን ቀጥታ ሙዳረባ ነው የምፈልገው። ገንዘብ የምታስቀምጡ ሰዎች የምትወስዱ ካላችሁ ደግሞ ሙራባሓ ሸሪዓው የሚደግፈው አይነት system ተዘርግቷል። ስለዚህ በሙዳረባ እንድታስቀምጡ መክራለሁ። ከዛ ውጭ በአደራ አስቀምጣችሁ የሚመጣ ትርፍ ወለድ ነው። ስለዚህ ያንን ደግሞ እዛ ባንኩም አትተውት፣ ቀጥታ ሳቡትና ለሚቸገሩ ወገኖች ወይም ደግሞ ለጋራ አገልግሎት ሽንት ቤት የሌላቸው አካባቢዎች ካሉ የህዝብ ሽንት ቤት ቢሰራበት፣ የጤና ጣቢያ የሌለባቸው ቦታ አካባቢዎች ካሉ ድሃ አካባቢ ሰፈሮች ላይ ቢሰራበት ለዛ ለዛ ነገር ማገልገል ስለሚችል ይሄ ደግሞ ተራቡ አደጋ የደረሰባቸው አካባቢዎች ላይ እርዳታ የሚሰጡ NGO ዎች ሊጠቀሙት ይችላሉ። ለዛ ለዛ እንዲውል ማድረግ ይቻላል ማለት ነው።
ጀዛኩሙላሁ ኸይር። Hello፣ ሰላም አለይኩም ወረህመቱላህ። ሰላም አለይኩም። ሰላም አለይኩም ወረህመቱላህ። ሌላው ጥያቄ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ጀዛኩሙላሁ ኸይረን ሼኾቻችን አላህ ይጠብቅልን። ጥያቄ ነበረኝ። ባሌ ኒካህሽን አውርጃለሁ ሶስቱን ካለ በኋላ መልሶ ረጃዕቱ አለ። እንዴት በአንድ ቃል ጥለኸው የለ ስለው በንዴት ነው የጣልኩት፣ አንድ አንድ ጊዜ ነው የሚወርደው የሚቆጠረው ኒካህ አለኝ አለ እና እንዴት ነው ረጃዕቱ ያለው ይበቃል ወይስ አይበቃም? ኒካሁ አለ የለም?
የለም። ሶስት ጊዜ ካወረደ ሶስት ነው። ንዴት ምን እንዳለ ያውቀዋል። ይሄ ዝም ብሎ በየቀኑ የሚጠየቅ ጥያቄ ነው። ሰው ሳይናደድ ባለቤቱ መቼም አይፈታም። እዚህ ተቀባይነት የለውም። ኒካሓቸውን በደንብ ሊሳሱ ይገባል። ከምላሳቸው የሚወጣን ነገር መቆጣጠር አለባቸው። ኒካህ ማለት የሁለት ሰዎች ግንኙነት ብቻ አይደለም። ልጅ አለ፣ ግራ ቀኝ ቤተሰብ አለ። እንደው እንደ ቀልድ ዝም ብሎ ተበሳጭቻለሁ ብሎ ሶስቱንም አስሩንም የሚባል ነገር ወንጀል ነው፣ ክልክልም ነው እኮ በአንድ ጊዜ መፍታት። يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم። ዒዳውን ቁጠሩ፣ ጌታችሁን አላህን ፍሩ። لا تخرجوهن من بيوتهن ከቤቶቻቸው አታውጧቸው። لا يخرجن እነሱም አይወጡ إلا أن يأتين بفاحشة مبينة ብሎ በጣም በጥብቅ ነው የከለከለው። እንደገና እንደዚህ ሲጸጸት አማራጭ እንዲኖረው ነው ሶስት የተደረገው። ሶስቱን አንድ ጊዜ ለምን ይፈታል እሱ? لا تدري لعل الله يحدث بعد ذلك أمرا ነው። እዚህ ተገቢ አይደለም። ግን ካለው ይወድቃል።
ሶስት ወድቋል። ሌላ ባል አግብታ እስከምትመለስ ድረስ አይችሉም ነው። መርሐባ። ሰላም አለይኩም። እሺ፣ በወለድ እየተበደረ የሚሰራ የሙስሊም ባለሀብት ድርጅት ውስጥ መስራት በሸሪዓ ይፈቀዳል ወይ?
እንግዲህ ወለድ እዛው ላይ ከሆነ አይቻልም ነው። ሪባውን ማገዝ ማለት ወለድ ተበድሮ አሁንም እየቀጠለ እያለ ወደፊት ስራውን ቀይሮ ወደ ሐላል ከዛ በኋላ ላይበደር ወስኖ ከሆነ እንጂ፣ ምክንያቱም የሚከፈለውም እዳ የሚከፈለውም ከዛ ከነሱ ስራ ላይ ነው። እንደገና ካፒታሉም በሪባ የተቀላቀለ ነው። እዚህ ቦታ ላይ መስራት አይፈቀድም። አንድ ሙስሊም ሰው ለምንድን ነው ወለድን የሚበደረው? አላህ ጋር ጦርነት እኮ ነው የሚለው። فأذنوا بحرب من الله ورسوله ነው። ላኢላሃ ኢለላህን ያመነ ሰው አላህ ጋር እዋጋለሁኝ ዱንያ ይሻለኛል ማለት በጣም ከባድ ነገር ነው። ይሄ ክልክል ነው።
ምናልባት ከወለዱ ውጭ ያለ ስራ ካለው ሰውየው
ሌላ ካለ ሌላ ተቋም ካለው ምናልባት አዎ።
ሄሎ፣ ሰላም አለይኩም። ወአለይኩም ሰላም ወረሕመቱላህ።
ሰላም ናቸው?
አልሐምዱሊላህ።
አልሐምዱሊላህ።
መርሐባ።
ጥያቄ ለመጠየቅ ነበረ።
ጠይቅ።
ሁለት ጥያቄ ነበረኝ።
ጠይቅ፣ አብሽር።
አንደኛው ጥያቄ ጫት እየቃሙ የሚያሰግዱ ኢማሞች አሉ። ለምሳሌ ወይ ዳና ማን የሚባል ሀገር እየሄዱ መውሊድ እንትን ይላሉ፣ መውሊድ ይሄዳሉ፣ ጫት ይቅማሉ።
እሺ።
እነሱን ተከትሎ ሶላት መስገድ ይበቃል?
እሺ፣ እሺ። ሌላ ጥያቄ አለ?
ሶላት ውስጥ ነው የሚቅሙት?
አይደለም። ሌላ ጥያቄ አለ?
አዎ። ሁለተኛው ኢትዮጵያ ውስጥ ያሉት ክርስቲያኖቹ አህለሱ እንትን ኪታብይ ናቸው ወላ እንዴት ነው?
እሺ፣ ሌላ ጥያቄ አለ?
ሌላ ጥያቄ የለኝም።
ወአለይኩም ሰላም። ተከታተል፣ መልስ ታገኛለህ ኢንሻአላህ።
መርሐባ።
እሺ። የመጀመሪያው ጥያቄ የአንዳንድ የሀድራ ቦታ እና ዳና ያለ ቦታ እየሄዱ እየቃሙ
ስም መጥራት መጀመሪያ ስህተት ወንጀል ነው።
አስፈላጊ አይደለም።
አንተም መጥራት አልነበረብህም። የምናከብራቸው የምንወዳቸው ቦታዎች ናቸው። ድርጊትን ነው እንጂ ሰው ማንሳት ያለበት ቦታ መጥቀስ፣ ግለሰብ መጥቀስ ፍጹም ስህተት ነው። ይሄ ደግሞ የእነሱ ስራም አይደለም። እነኚህ ሰዎች ትላልቅ ሰዎች ናቸው፣ ዑለማዎች ናቸው፣ አይማዎች ናቸው። በዚህ ደረጃ የሰው ስም መዘርጠጥ እኔ የማልቀበለው ነገር ነው። ፕሮግራሙን እየመራህ ራሱ መቁረጥ ነበረበት ሰውየው። ይሄን ካልን በኋላ ስለ ጫት ያለን አቋም ደግሞ ፍንትው ያለ ነገር ነው። ያው ከሙተቀድሞችም ያለው ይሄ ነው። እነ ሰይዱል ባ ሐራም ነው ሲሉ የነበሩት ነው። እሱ አሉ አላሉ ሳይሆን ጫት ምን እንደሚፈጽም እናውቃለን፣ ምን እንደሚሰራ እናውቃለን። እና ጫት መብላት ክልክል ነው እንላለን። ጫት የበላ ሰው ሰላቱ ሰሒህ ነው የሚል ግን የለም፣ ሰሒህ አይደለም የሚል ምናልባት እየቃመ ይሰግዳል የሚል ከሆነ ይሄ ተገቢ አይደለም። ሰላት ይበላሻልም፣ አክል ሰላት ውስጥ ያበላሻል ብለዋል ፉቃሃዎች። የሚበላው ምንም ይሁን ምን እንጀራም ዳቦም ይብላ ሰላት ሀይአት ሰላት ጋር የማይሄድ ነገር ስለሆነ የተበላሸ ነው ሰላቱ፣ ኢማም መሆን አይችልም።
ሊያጋጥም ስለሚችል ነው። በጎን ጫታቸውን አስቀምጠው እየመጠጡ የሚሰግዱ ሰዎች ያጋጥማሉ። ምን ያህል በዚህ ቅጠል እንደተፈተኑ፣ በዚህ እጽ እንደተፈተኑ ነው የሚያሳየው። ይሄ እንደዚህ ከሆነ ሰላት ባጢል ነው። ከዛ ውጭ ግን ሰውየው ጫት ይቅማና ሰላቱ ሰሒህ አይደለም ብሎ የሚናገር ዓሊም አይኖርም። ጥፋት ነው፣ መበላት የለበትም፣ ጎጂ ነው ብለን ብናስተምርም ሶላቱ ግን ሰሒህ አይደለም የሚል ፈጽሞ ሊታሰብ የሚችልም አይደለም ማለት ነው።
ሁለተኛ ጥያቄ ወንድማችን ሀገራችን ክርስቲያኖች አህለ ኪታቦች ናቸው ወይ?
ይህም ሁሉ ጊዜ የሚጠይቅ ስለሆነ እንተወው።
መርሐባ። ሰላም አለይኩም ወረሕመቱላህ። ናም።
ጥያቄ ለመጠየቅ ነበር።
ጠይቅ ጠይቅ፣ እየሰማሁ ነው፣ እየሰማሁ ነው፣ ጠይቅ።
መርሐባ። እንትን የሻማ ማምረቻ አለኝና እኛ አካባቢ ብዙዎቹ ካፊሮች የሚጠቀሙት ለእንትን ለጸሎት ምናምን ማድመቂያ እያሉ ሻማ እያበሩ ይጠቀማሉና ይህን አምርቶ ለገበያ ማቅረቡ እንዴት ይታያል ነው። ያው መብራት ሲጠፋ የሚጠቀሙ አሉ፣ ግን አብዛኛው እኛ ጋር ለአምልኮ ማድመቂያ አድርገው ነው እና የሚቀበሉት ከዛ አንጻር ነው።
እሺ፣ ሌላ ጥያቄ አለ?
ሁለተኛ ጥያቄ ደግሞ ሶላት ስናወርድ اللهم صل وسلم على نبينا محمد በሚለው ሶላቱል ኢብራሂምያ ነው በላጩ ሐዲሱ ላይ ያለው ወይስ اللهم صل وسلم على نبينا محمد ብቻ ያለውን ያጠቃልለዋል?
ሶላት ውስጥ ነው ከሶላት ውጭ ነው? ሶላት ውስጥ ወይስ ከሶላት ውጭ ነው የምጠይቀው? ጥያቄ ሶላት ውስጥ ነው ከሶላት ውጭ ነው? እሺ። የሻማ መርሐባ። ሰላም አለይኩም ወረሕመቱላህ። ሰላም አለይኩም። መርሐባ መርሐባ። ወአለይኩም ሰላም። እየሰማህ ነው፣ ጠይቅ። ድምፅህን ከፍ አድርግና ጠይቅ። አይሰማም?
ቴሌቪዥን ከፍቶ።
ይሰማል አይሰማህም? ይሰማሃል? ቲቪውን ዝጋውና ጠይቅ። ዘጋው እራሱ። የሻማ ፋብሪካ ነበረኝና አካባቢያችን ደግሞ ክርስቲያኖች ወይም ቤተክርስቲያን አካባቢ የሚጠቀሙ ሰዎች እነሱ ይገዙኛል። ብዙ ጊዜ ለማህበራዊ ኑሮ ይጠቀማሉ፣ ግን ለዛም ይጠቀሙታል አምልኮ እና እንዴት ይቻላል?
ይሄ ቀጥታ ለአምልኮ የሚውል ከሆነና የሚገዛው ሰው ለዛ ጉዳይ ሻማ ማምረት አትችልም አንልም እኛ። ሻማ ማምረት መብቱ ነው። ግን ገበያው የሚገኘው እዚህ አካባቢ ነው በሚል እነሱ ለዛ ለማቅረብ ታስቦ እገዛ ከሆነ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ነው። ወይ ደግሞ ግለሰቡ ራሱ ለዚህ ጉዳይ ነው የሚገዛው። ትእዛዝ ለምሳሌ ያዛሉ፣ ይህን ያክል እንፈልጋለን ለዚህ ጉዳይ ነው። በዚህ መልኩ ከሆነ አይቻልም ነው። ከዛ ውጭ ግን አንተ ሻማ ታመርታለህ፣ አንዱ ዳቦ ያመርታል፣ ዳቦም ይቆርሳሉ ወገኖቻችንና ሌላም ሌላም አለ።
ወፍጮ ቤት አለ፣
ማምረት ያለበትን ማምረት ነው የሚጠቀመው ሰው ግለሰቡ ራሱ ለምን እንደሚጠቀም እያንዳንዱ ሰው መጠየቅ የለብንም። መጥቶ እኮ ስንዴ የሚገዛ በቆሎ የሚገዛ ሰውዬ ለኸምር ሊሆን ይችላል የሚገዛው። ለኸምር መሆኑን ካወቅ አቅርቦቱን ማቅረብ የለብህም፣ ማገዝ ስለሚሆን ማለት ነው። ግን ዕሙመን እያንዳንዱ ሰው ለምን እንደሚጠቀመው አናውቅም። ሐታ የሚገዛበትን ገንዘብም እኮ ከየት እንዳመጣው አንዱ ሰርቆ ነው፣ አንዱ ቀምቶ ነው፣ አንዱ በጉቦ ነው። እኛ ይህን ብር ከየት አገኘኸው ብሎ መጠየቅ ሸሪዓ አያስገድደንም። በእጁ ላይ የያዘውን ነገር መገልገል ሐቁ ነው። እሱም የሚጠይቅ አካል ካለ ይጠይቀዋል። አለዛ ረበል ዓለሚን ፊት ይጠየቃል።
መርሐባ። ሰላም አለይኩም ወረሕመቱላህ። ሰላም አለይኩም። መርሐባ።
ሀሳብን ቀጥታ ለመጠየቅ ፈልጌ ነበር ጥያቄ።
ድምፅን ከፍ አድርግና ቲቪውን ዘግተህ ጠይቅ። ቲቪውን ዝጋው።
ሰላም ወራህመቱላህ።
ጫጫታ አለ።
ሰላም ናችሁ ኡስታዝ?
አልሐምዱሊላህ።
እንዴት ናችሁ?
ድምፁን ዝጋና ጠይቅ።
Hello፣ ሰላም አለይኩም ወራህመቱላህ።
ይሰማል፣ ጠይቅ።
መርሐባ። እኔ አይ እንትን ጫት ነግድ ነበረና
እሱን ነገር እንዴት ነው ማድረገው?
እሺ።
አንተ ኸምር የምትነግድ ብትሆን እንዴት ነው የምታረገው? ኸምር የምትነግድ ብትሆን ምንድን ነው የምታረገው?
እሱማ ተዋለሁ እኮ፣ ለዛም ነው እኮ አሁን ፈትዋ።
በቃ ይህንንም ትተዋለሽ።
መርሃባ። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ አለ? ሌላ ጥያቄ አለ?
አቆማለሁ አቆማለሁ። እንግዲህ ያው እናንተ ጠይቄ እንትን ልበል ብዬ ነው ጫት ስሰራ ልጠይቃቸው።
አብሽር። አብሽር፣ ጥሩ ነው። ሌላ ጥያቄ አለ የለም?
ሌላ የለኝም።
እሺ፣ ተከታተል ኢንሻአላህ መልስ ታገኛለህ።
መርሐባ። እሺ።
እሺ። ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ቲቪውን ዝጋውና ጠይቅ ወንድም። ቲቪውን ዝጋውና አናግረኝ። ጫጫታ አለ፣ ጠይቅ። እሺ አሁን ጠይቅ። እሺ። ወአለይኩም ሰላም ወራህመቱላህ። አልሐምዱሊላህ። ጠይቅ ወንድም። አብሽር። እሺ፣ ሌላ ጥያቄ ሳለ? ሌላ ጥያቄ አለ? በቃ ሌላ ጥያቄ አለ የለህም? ተከታተል ኢንሻአላህ ታገኛለህ መልሱን። እሺ። ሰላም አለይኩም ወራህመቱላህ። መርሐባ። ጠይቅ ጠይቅ።
እኔ ወጣት ነኝ። የሆነ በአካውንቴ ውስጥ የተወሰነ ገንዘብ አጠራቅማለሁ።
እሺ።
እና ያጠራቀሙት ገንዘብ አሁን እስከ 100,000 ምናምን ነው። ከዛ ላይ ዘካ ምን ያህል ነው የሚጠበቅብኝ? ዘካ ማውጣት
ስንት ብር ነው ያለው?
100,000 እንደዛ በቃ 100,000 አካባቢ ያለው። ከዛ ላይ ምን ያህል ነው ዘካ ዋጅብ የሚሆንብኝ?
እሺ፣ ምን ያክል ሆኖታል ባንክ ቤት? ምን ያክል ሆኖታል እነዚህ ከቆየ?
አንድ 4 አመት።
Okay ኸይር፣ መልስ ታገኛለህ፣ ጠብቅ። ሌላ ጥያቄ አለ?
በቃ ጨርሻለሁ ጨርሻለሁ።
መርሃባ፣ ተከታተል ኢንሻአላህ። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ።
መርሐባ።
ሰላም ናችሁ?
አልሐምዱሊላህ አልሐምዱሊላህ። ይሰማል። ወአለይኩም ሰላም። ጠይቅ ወንድም።
ስለ ኢትዮ ኬር እስኪ እንደው መረጃ። ኢትዮ ኬር ማለት የሆነ ፋብሪካ ነው የሚያመርተው ኮስሞ፣ ቅባት፣ ሳሙና ናቸው። በሰዎች ላይ ጉዳት የሚያደርሱ ነገሮች አይደሉም።
እሺ።
እና በ12,000 አካባቢ አባል ነገር ይሆንና አባልነቱን ነፃ ነው። ይህን material በ12,000 አካባቢ ተገዝቶ ሽጦ ነው አባል የሚሆነው እና በስሩ በተሸጠ ቁጥር እንትኖችን ጥቅሞችን ያገኛል ነው የሚለው። እና ይሄ ከዲን አንጻር እንዴት ይታያል?
ወላሂ እንዲህ አይነት ጥያቄዎችን በአካል መታችሁ በደንብ አብራርታችሁ በደንብ ግልጽ አድርጋችሁ ፈትዋ ቢሰጥበት ይሻላል እንጂ እንዲሁ በአየር ላይ በተጠየቀ ጥያቄ ትንሽ አሰራሩ ውስብስብ ስለሆነ ከቻልክ እዚህ ጀሞ ሰይድ ያሲን ጋናና ሼኽን አግኝታቸው በአካል ብጠይቅ የተሻለ ነው የሚሆነው። ወንድም አስረድተህ በደንብ ማለት ነው። መርሐባ። እሺ፣ ወአለይኩም ሰላም። ሰላቱል ኢብራሂምያ ስንል የተለመደው ሰላቱል ኢብራሂምያ ነው ወይስ ደግሞ normal ማንኛውም ያበቃናል?
ሰላት ዐለ ነቢ ሰላት አልኢብራሂምያ ይሻላል ወይስ የትኛውም የሚል ነው ጥያቄውን የተረዳሁት። መጀመሪያ በነቢዩ ላይ ሰለላሁ ዐለይሂ ወሰለም ሰላት እንድናወርድ ያዘዘን አላህ ነው። يا أيها الذين آمنوا صلوا عليه وسلموا تسليما። ሲጋ አላስቀመጠም። በምን መልኩ عليه الصلاة والسلام صلى الله عليه وسلم اللهم صل وسلم على محمد ለየትኛውም ክፍት ነው። ባይሆን ግን ሰላት ላይ ከይፍያ አስለመዱ ነቢ كيف نصلي عليك إذا نحن صلينا عليك في صلاتنا ሐዲስ በሺር ብን ከዕብ ማን ነው ሌሎችም ሐዲሶች አሉ በቡኻሪ በሌላ የመጣ ማለት ነው። إذا نحن صلينا عليك የሚለው ይሄ ለፍዝ እንኳን في صلاتنا የሚለው በቡኻሪ ባይኖርም የእብን ኹዘይማ ሪዋያ ቢሆንም ጠይቀዋቸው ሰላት ኢብራሂምያን አስተማሩ። ሰላት ውስጥ ከሆነ ሙተዓይን ናት እች ሰላት ኢብራሂምያ እንጂ ሌላ አይሆንም። ብዙ ሲጋት አላት። እሷም እንደው ቀላሉ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم። ሰሒህ ሙስሊም وغيره የመጣ ሲጋ ነው። ቀለል ያለው ይሄ ነው። ከዚህ ውጭ ብዙ አልፋዞች አሉት። እንግዲህ እስቲቅሷ ማድረግ የፈለገ ሰው القول البديع في الصلاة والسلام على الحبيب الشفيع የሚል ኢማም ሰኻዊ የጻፉት ኪታብ አለ። እዛ ላይ ማየት ይችላል። ከዛ ውጭ ግን በየትኛውም ሲጋ ቢያደርግ ይህንንም ቢለው ከነቢዩ ሰለላሁ ዐለይሂ ወሰለም አንደበት የወጣ ለፍዝ እንደመሆኑ አፍደል ነው፣ ይሻላል። ግን ከዛም ውጪ ቢጠቀም ችግር የለውም ማለት ነው።
መርሐባ ጀዛኩሙላሁ ኸይር። ሌላው ያው ቅድም ጀምራችሁታልና ጫት ነጋዴ ነበርኩ፣ ቤተሰብ አስተዳድረው በጫት ንግድ ነው፣ እንዴት ላድርገው ነው ምከሩኝ ነው።
ማለት አንድ ሰው አንድን ንግድ በራሱ ነው የሚመርጠው። ከዚህ ውጪ አያዋጣኝም ብሎ ራሱን መዝጋት ደግሞ ተገቢ አይደለም። ቤተሰብ እኮ ሌላም ነገር ሰርቶ ማስተዳደር ይቻላል። ሁሉም ሰው አይደለም ጫት የሚነግደው፣ ሁሉም ሰው ግን ቤተሰብ ይመራል። ስለዚህ ጫት ጎጂ ነው፣ ግልጽ ነው፣ ሐራም ነው ነው የኛ አቋማችን። ምክንያቱም አቅልም ላይ የሚያደርሰው ተጽዕኖ አለው። ከዚህ አንጻር እኔ ወንድሜን የምለው ስራ ቀይር ነው የምለው፣ ይቅርብህ።
ጀዛኩሙላሁ ኸይር። ሌላው ጸጉር መትከል ሸሪዓው እንዴት ያየዋል?
ጸጉርን መትከል ሁለት አይነት ነው። አንደኛው ይሄ መቀጠል የሚሉት የራሱን ጸጉር ከሌላ ሰው ጋራ ከሌላ አካል ወይም ፕላስቲክም ይሁን የፈረስ ጸጉርም ይሁን አላውቅም፣ ቀጥሎ ጸጉሩን ማስረዘም ብሎ አንዳንዴ ደግሞ ዝም ብሎ የሚለበስም ነገር እንደ ኩፍያ ጥልቅ ያደርጉታል። ጸጉሩ ሲነሰነስ ብቻ ይታያል። ይሄ ክልክል ነው። ለአነ ላሁ ልዋሲለተ ወልሙስተውሲለ፣ ቀጣዩንም አስቀጣዩንም አላህ ረግሟታል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ውግ መቀጠል ነው ምናምን የሚሉት። ጸጉር መትከል ደግሞ የራሱ ጸጉር ለምሳሌ አናት አካባቢ ላይ ሰው እድሜ እየገፋ ሲመጣ ጸጉሩ እየሳሳ ይመጣልና ከኋላ አካባቢ ካለው አንስቶ እዚህ ፊት ለፊት ላይ ይተክሉና ምናልባት እንግዲህ ውስጥ ጸጉር እንዲያድግ የሚያደርጉ ተፈጥሯዊ ንጥረ ነገሮች እያለቁ ስለሚሄዱ ሊሆን ይችላልና ያንን የሚያዳብሩበት መንገድ ኑሯቸው ያድጋል፣ ይቀጥላል፣ ይላጫል፣ ይቆረጣል። ይህንን ችግር የለውም ይቻላል ብለዋል ዘመኑ ሙፍቲዎች፣ ዑለማዎች። ይህንን የራሱ አካል ስለሆነ ይቻላል ብለዋል።
ጀዛኩሙላሁ ኸይር ሸይኽና። አፍታ ደርሷ እያሉ ነው። የተከበራችሁ ተመልካቾቻችን ይህ ዳዕዋ ቲቪ አልፈትዋ ፕሮግራም ነው። ኢንሻአላህ ከአፍታ በኋላ እንመለሳለን። ሳትርቁ ጠብቁን።
فاسألوا أهل الذكر إن كنتم لا تعلمون.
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 የተከበራችሁ ተመልካቾቻችን ይህ ዳዕዋ ቲቪ አልፈትዋ ፕሮግራማችን ነው። ያው መግቢያ ላይ እንደጠቀስኩት አላህ ካለ ቀጣይ እሁድ የካቲት 16 ላይ ሱና ዩኒቨርሲቲ የሼህ መሐመድ ሐሚዲን እሳቸው የመሰረቱትና እሳቸው የሚመሩት ማለት ነው 4 ዓመት በስፋት በጥልቀት የሸሪዓ ትምህርትን ሲያስተምሯቸው የቆዩ ታላላቅ መሻይኾች የሚያስመርቅበት ቀን በመሆኑ ሁላችሁም ተጋብዛችኋል። ውጭ ያላችሁ ሀገሮችን በ social media በ online ተከታተሉ። በአካል የምትችሉ ከሆነ ደግሞ ፒያሳ መታችሁ ኢሊያና ግራንድ ሞል እንድትካፈሉ ደስታችንን ተጋብዛችኋል ወንድሞቻችን። ሌላው ረመዳን እየደረሰ ነው። ቅድመ ዝግጅት እናድርግ፣ መንፈሳዊ ዝግጅት እናድርግ ነው። የሾርባ የምንጣፍ የ material ብቻ ሳይሆን መንፈሳዊ ዝግጅትም እናድርግ ብለው ሼኻችን አደራ ብለዋል። ሼኽ ወደ ጥያቄ ልመለስና እኔ ወጣት ነኝ፣ ገንዘብ አስቀምጣለሁ ባንክ ላይ 100,000 አካባቢ ደርሷል ብሬ፣ 4 ዓመት ሞልቶታልና ዘካ እንዴት ነው የማወጣው? ከረመዳን ጋር በተለይ ተያይዞ ይላል።
ያው ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ዘካ ሁለት መስፈርት አለው። አንደኛው ኒሳብ መሙላት ነው፣ ዘካ መክፈል የሚገደድበት መጠን ማለት ነው። ሌላኛው አመት መዞር ነው። ይሄ ወንድሜ እንግዲህ 4 አመት ሆኗል ብሏል።
ኒሳቡም ቢሆን እንደ بعض أهل العلم በብር በፊዳ ነው መገመት ያለበት በሚለው ደርሷልና ይህንን ያለውን ገንዘቡን 40 ቦታ ከፍሎ አንዷን ወይም ደግሞ በመቶ 2.5 ከ100 ብር ላይ 2 ብር ከ50 ማለት ነው እንደዚህ እያደረገ መክፈል ነው ያለበት።
አባዝቶ
አሁን ወይም ለ40 ከፍሎ አንድ አርባኛውን ማለት ነው። ውጤቱ አንድ ነው።
ያው 100,000 አለበት መጠን ዘካ ደርሷል።
አዎ ያወጣ ኸይር ነው።
Okay። ሌላኛው ያደግኩት አያቴ ጋር ነው፣ እናቴ እናት ጋር ነው። እናትና አባቶቼ ከተለያዩ ቆይተዋል። ምንም አላሳደጉኝም፣ አስተዋጽኦ ምንም የላቸውም። አሁንም ትምህርት እስከምጨርስ ድረስ እነሱ ምንም ያደረጉ ነገር የለም። አሁን ሀቅ አለብኝ የወላጆችን የምትለው እህታችን።
እናትና አባት ስላሳደጉ የሚከፈል ክፍያ አይደለም ሐቃቸው። እናትና አባት በመሆናቸው ብቻ ነው አላህ የሰጣቸው ይህንን ሐቅ። እናት 9 ወር በሆዷ አርግዛለች፣ አምጣ ወልዳለች፣ አጥብታለች። ከዚያ በኋላ ደግሞ ለአያት ሰጥታ ከሆነ የእናትነት ሐቋ በምንም መልኩ አይሰረዝም። ቢሞቱ ራሱ ሐቅ አላቸው። ከሞቱ በኋላ ራሱ ሰደቃ ማድረግ፣ ለነሱ ዱዓ ማድረግ፣ ወቅፍ በስማቸው ማቋቋም የመሳሰሉ ስራዎች ስለሚኖሩ ስላላሳደጉኝ ብሎ የሚጠይቁ ብዙ ሰዎች አሉ። እንደ ቂም ሁሉ የያዙ ይመስላል። እንግዲህ አለማሳደጋቸው ለዚህ ምን እንደጋበዛቸው እኛ አናውቅም። ማሳደግ ግዴታቸው ነውና ማለት ነው። ግን ያ ሐቃቸው አይሰረዝም። እነሱ የልጃቸውን ሐቅ ካላሟሉ ወይ ከአቅም በላይ የሆነ ችግር አጋጥሟቸው ከሆነ። ስለዚህ ከእናትና ከአባቷ ጋር ያላትን ግንኙነት አላህ ወደሚወደው እንድትመልስ እንመክራለን።
መርሐባ። ሌላኛው ጥያቄ ውዱእ ሲያደርጉ ሴቶች ራሳቸውን ቢገልጹም ችግር አለ?
አጅነብይ ከሌለ በቦታው ችግር የለውም። አጅነብይ ካለ እንዳያቸው ብቻ ነው።
መርሐባ። ሰላም አለይኩም ወረህመቱላህ። መርሐባ። ጠይቂ። ይሰማል። ጠይቂ፣ እየሰማሁሽ ነው።
ጥያቄ ነበረኝ።
ጠይቂ፣ እየሰማሁሽ ነው።
ያልተገረዘች ሴት ልጅ መስገድና መጾም አትችልም?
ምን ያላለች? ጥያቄውን ድገሚው እስኪ።
ያልተገረዘች ሴት ልጅ ብትሰግድና ብትጾም ተቀባይነት አለው ወይ?
እሺ፣ እሺ። ሌላ ጥያቄ አለሽ?
ያልተገረዘች ሴት ልጅ
ግልጽ ነው፣ ግልጽ ነው። ሌላ ጥያቄ አለሽ?
የለኝም።
ተከታታይ ኢንሻአላህ ታገኛለሽ መልሱን። እሺ። ሰላም አለይኩም ወረህመቱላህ። ሰላም አለይኩም። ሰላም አለይኩም ወረህመቱላህ። ድምፅን ከፍ አድርግና ጠይቅ። እሺ ጠይቅ። ድምፅን ከፍ አድርገህ ጠይቅ።
እንትን ሰለዋት ሲሄድም ሲቀመጥም ብቻውን ምን ችግር ይኖረበታል?
ምኑ? ቲቪውን ዝጋው እስኪ። ቲቪውን ዝጋውና ጠይቅ ወንድም። ቲቪውን ዘግተህ ጠይቅ። ቲቪውን ዘግተህ ጠይቅ። ጠይቀው። ጠይቅ ጠይቅ።
እንትን ሰለዋት ሲሄድም ቁጭ ብሎም ብቻውን ዝም ብሎ ሰለዋት ቢያወርድ እንትን ይኖረዋል አይኖረውም ለማለት ነው።
ታዲያ ምን ማድረግ ነበረበት ታዲያ? ጥያቄው በደንብ ሄሎ፣ ሰላም አለይኩም ወረህመቱላህ። ሰላም አለይኩም። ሄሎ፣ የኔትወርክ ችግር ይመስለኛል። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
መርሐባ።
ሰላም ነው?
አልሐምዱሊላህ።
ጥያቄ ነበረኝ።
ጠይቂ።
አሁን እኔ ማለት ባለቤቴ ከተጋባን 6 ዓመታችን ነው እና ምንድን ነው እስከ 6 ዓመት ድረስ ችግሩ ያንቺ ነው ተብዬ በመውደድ ምክንያት በጣም ብዙ ነገር አድርጌያለሁ።
እሺ።
መጨረሻ ግን አሁን ልክ በ6 ዓመታችን የእሱ ችግር እንደሆነ ደጋግሞ ሲታይ የእሱ ችግር እንደሆነ ተነገረ።
እሺ።
ስለዚህ አሁን እሱ ምንም ክፉ ሰው አይደለም፣ ጥሩ ነው፣ ለእኔ የተስተካከለ ነው ህይወት ምንም አልሐምዱሊላህ። ግን በዚህ መሀል እንደዚህ እየሆነልኝ እኔ ፍች ብጠይቅ እንዴት ነው? አላህ ይቆጣብኝም?
መርሐባ።
መጠየቅ እንደምችል ሰምቻለሁ። ግን ይሄ ሰው የሆነ ቅር ቢለው ቢያዝን ጥሩ ይሆናል ወይስ እንዴት ነው?
ግልጽ ነው፣ ግልጽ ነው እናት፣ ግልጽ ነው። እሺ ሌላ ጥያቄ አለሽ እህት?
ሌላ ጥያቄ የለኝም።
መርሐባ፣ ተከታታይ ኢንሻአላህ። እሺ። ያደረ ጥያቄ ያለው ኡስታዝ፣ ሰላም አለይኩም ይላል። አባቷ ሰላት አይሰግድም። ሽማግሌ ተልኮ ልጅቷ በቀጣይ ሳምንት ኒካ ልታሰርላት ነውና ምንድነው የምታደርገው? ከተቻለ እዚሁ አባቷ አይሰግድም፣ እሷ ልታገባ ነው። ምን ችግር ያለው ነገር?
ምን ታደርጋለች? ቃዲ ካለ ቃዲ በአካባቢው ላይ ኒካህ ይሰርላት። አለዛ የሚሰግድ ወንድም ይኖራታል፣ አጎት ይኖራታል። እሱ ቢያስርላት የተሻለ ይሆናል።
ከአባትየው ይልቅ እግረ መንገድ እሱ እንዲሰግድ
አዎ፣ እሱ እንዲሰግድም ጫና ካደረገ መልካም ነው፣ እንደውም ኸይር ሆነ።
መርሐባ። ጥያቄ እህታችን ያልተገረዘች ሴት መስገድ መጾም ትችላለች ወይ?
መጀመሪያ ሰላት ለመስገድ መገረዝ እንደ ቅድመ ሁኔታ አልተጠቀሰም ለወንዱም ቢሆን። ሁለተኛ ደግሞ ለሴት ልጅ መገረዝ ግዳጅ አይደለም። ያው የፉቃሃዎች እክትላፍ ቢኖርም ባትገረዝም ችግር የለውም።
ሌላው ቁጭ ብሎ ሰለዋት ማውረድ ብሎ አጭር ጥያቄ ነው።
ያው እንግዲህ ሰለዋት አላህ እንዳገራለት ተቀምጦም እየሄደም ተጋድሞም ያው ዚክር ነውና الذين يذكرون الله قياما وقعودا وعلى جنوبهم ነው። ምንም የሚከለክል ነገር የለም። እንዲያውም ኸይር ነው የሰራው።
መርሐባ። ሌላው ያደረ ጥያቄና በጣም ወሳኝ ጥያቄ ነው። ልጅቷ ጥያቄው በጣም ረጅም ነው፣ ላሳጥረውና አባቴና እናቴ በአንድ በሰላም እየኖሩ ባሉበት ያው የሆነች ሴት ድግምት አደረገችባቸው በሁለቱም ላይ። ከዛ በኋላ በጣም በፍቅር በሰላም ይኖሩ የነበሩት አሁን 10 ምናምን ዓመታቸው ነው almost።
ተጣሉ።
አዎ እሱም ከእሷ እንዳይፈልጋት እሷም እሱን እንዳትፈልገው የተጨቃጨቁ የተነታረኩ እንዲኖሩ ሆነዋልና በኋላ ጉዳዩ ስንከታተል ያው መጥቀስ አያስፈልግም ስሙን፣ የሆነ አካል ድግምት አድርጎባቸው ነው። ስንጠይቀው እሱን ብር ክፈሉኝ፣ 1000 ብር ክፈሉኝና ላሱ ልፍታላችኋለን እና እናቴ ደግሞ አኼራም ዱንያም ከሚበላሽብኝ ይቅርብኝ ብላ እምቢ አለች እና እኛ ከፍለን ብናስፈታውስ የሚል ጥያቄ ነው።
እሱ ዘንድ ሄዶ ማስፈታት አያስፈልጋቸውም። ሲሕርን ለማፍረስ የሚያገለግሉ አዝካሮችና ዱዓዎች አሉ። ሲሕር ያው ሰው ከሸይጣን ጋር ተጋግዞ የሚሰራው ነገር ነው። ሰው ኢማኑ ደካማ ሲሆን ማፍረስ ያቅተው ካልሆነ በስተቀር ወደ አላህ ተወኩል ሆኖ ዱዓውና ዚክሩን ሲያዘወትር በጣጥሶ የሚጥለው ነገር ነውና ያን ያህል መጨነቅ አያስፈልጋቸውም። ሲሕርን ማስፈታት ሙሽራ ይሉታል፣ ይቻላል አይቻልም፣ ያው ዑለማዎችን የሚያነጋግር ነገር ነው። ግን የሚፈቱትም ሰዎች ሳሒሮች ናቸው። ያው ሲሕሩ ውስጥ ነው። ይሄ እንግዲህ ብር በፈለገ ቁጥር ሰዎች ላይ የሆነ ነገር እያደረገ ክፈሉኝና ልፍታ ሊል ነው።
አዎ አንዴ ልፍታ አንዴ ልሰር እያለ
ለሱማ ምንም ሊሰጠውም አይገባም ነው የሚለው። ይሄ ነው።
Okay መርሐባ።
እንደውም መቀጣት ነው እኮ ያለበት በሸሪያው ይገደል ነው የሚለው። حد الساحر ضربة بالسيف ነው የሚለው። ይከፍራል ሁሉ ነው እንግዲህ ቁርአን የሚለው ምንድነው? يعلمون الناس السحر وما أنزل على الملكين ببابل هاروت وماروت وما يعلمون أحدا حتى يقولا إنما نحن فتنة فلا تكفر وما كفر سليمان ኩፍር ነው። እዚህ ደረጃ የደረሰ ሰው እንደገና ገንዘብ እየተከፈለው መደረግ አግባብ አይደለም። በአዝካሩ ላይ ጠንክሩ፣ አላህ ጋር ያላችሁን ግንኙነት አበርቱ። ኢንሻአላህ የሳሒር ሲሕር ይበጥሳል።
ولا يفلح الساحر حيث أتى።
لا يفلح الساحر حيث أتى።
ሰላም አለይኩም ወራህመቱላህ።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ጥያቄ
ጠይቂ ጠይቂ።
እንትን ነበረ፣ ንግድ ለመስራት ነበረ።
እሺ ቲቪውን ዝጊው ነው፣ ቲቪውን ዝጊው ነው፣ ጠይቂ። ጠይቂ አሁን።
እና ከንግድ ባንክ ነበረ የኢስላሚክ ባንክ የሚሉት።
እሺ።
በሱ እንዴት ነው ይቻላል ለማለት ፈልጌ ነው።
ምን ለመበደር ነው? ለመበደር ነው ወይስ ምን ማድረግ ነው? ምንድን ነው የፈለግሽው ከባንክ ቤቱ?
ከባንክ ቤት ብድር፣ እቃ እነሱ ናቸው የሚገዙ እና የሆነ percent አለው መሰለኝ።
አንቺ ነጋዴ ነሽ?
አይ ሊጀምር ነው፣ አይደለሁም።
እኮ እቃ ገዝተውልሽ እቃውን ልትሸጪ ነው አንቺ?
አዎ።
በ CBE ነው ወይስ normal ነው?
CBE።
በ CBE በኩል ነው።
CBE ኑር ነው።
አዎ okay። እሺ ኢንሻአላህ መልስ ታገኛለሽ። ተከታተይ ተከታተይ ኢንሻአላህ። እሺ እህታችን ባሌ ጋር ከተጋባ 6 ዓመታችን ነው። አልወለድኩም ነበረ። መጨረሻ ላይ ሲጣራ ደግሞ ችግሩ የሱን ተገኘ እና እኔ ደግሞ መውለድ ፈልጋለሁኝ። ፍቺ ብጠይቅ ወንጀለኛ ሆናለሁ ወይ?
ምንም ወንጀል የላትም። ሰበብ ማድረስ አለባት ወደ ፍቺ ከመሄዷ በፊት። እንግዲህ እሰብራለሁ አላህ በሰጠኝ ካለችም የእሷ ነው። ነገር ግን ዘር የማፍራት ሐቅ ስላላት ሸሪዓው አይከለክላትም። ፍቺ መጠየቅ ከሚያስችሉት ምክንያቶች መካከል አንዱ ይሄ ነው። የተለያዩ ለፍቺ ጥያቄ ሰበብ የሚሆኑ ነገሮችን ሲጠቅስ አንዱ ይሄ ነው።
ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ሰላም አለይኩም ወራህመቱላህ። ሰላም አለይኩም።
ወአለይኩም ሰላም።
እሺ ቲቪውን ዝጊና ጠይቂ እህታችን።
ሰላም አለይኩም።
ወአለይኩም ሰላም። ቲቪውን ዝጉና ጠይቁ።
ጥያቄ ነበረኝ።
የሰማሽ ነው? እሺ
ቁርአን
ቲቪውን ዝጊና ጠይቂ እህታችን። ጠይቂ አሁን ጠይቂ ጠይቂ ናት አሁን።
ለእናት ለአባቶች ሰደቃ ቁርአን ያልቀራ ሰው ዚክር ሰለዋትን ላኢላሃ ኢለላህ አስተግፊሩላህ የሚል ዚክር ሰደቃ ማድረግ ይችላል? ቁርአን ካልቀራ።
እሺ
ዚክር መላክ ይችላል።
እሺ ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ?
ሌላ ጥያቄ የለኝም።
ተከታታይ መልስ ታገኛለሽ። ወአለይኩም ሰላም ወራህመቱላህ። እህታችን ከባንክ ቤት መበደር ፈልጌ ነበር ስራ ለመስራት፣ ከወለድ ነፃ የሆነ እቃ ገዝተው ልሸጥና ልንቀሳቀስ ስላለች ይበቃል ወይ?
ከወለድ ነፃ እስከሆነ ድረስ፣ በሙራባሃ system እስከሆነ ድረስ ምንም የሚከለክል ነገር የለም። እህታችን ትቀጥል።
ሌላኛው ለወላጆች ዚክርን የዘከሩ ሰላት ማይሰግድ ሰው ናቸው። ዚክርን ወይም ደግሞ ያለች መሰለኝ።
ሰላት ማይሰግድ እሺ።
ስለማይሰግድ ሰው የዘከረ ዚክርን ወደ ወላጆች አጅሩን ቢልክ ይችላል ወይ?
እሱ መጀመሪያ ለወላጆች ከማሰብ በፊት ለራሱ ነው ማሰብ ያለበት። ሰላት የማይሰግድ ሰው እስልምና ውስጥ አለ የለም የሚል የዑለማ ከፍተኛ ውዝግብ ያለበት ጉዳይ ነው። እነሱ የያዙትን ይዘው ሂደዋል። ተጨማሪ ኸይር ነው እያሰበ ያለው፣ ግን ከዛ በፊት ለራሱ ነው ማሰብ ያለበት። ሰላቱን ወደ መስገድና እስልምናውን የተሟላ ወደ ማድረግ መሄድ አለበት። ለሞቱ ወላጆች ምንድነው የሚደረገው የሚለውን በተመለከተ ግን አንደኛ አቅም የፈቀደለት ሰው ሰደቃ ማድረግ ነው። ሰደቃ በ10 ብርም 100 ብርም አቅሙ እንደፈቀደው ለነሱ ነይቶ ማድረግ ነው። ማብላትም ከቻለ ማብላት፣ ማልበስም ከቻለ ማልበስ፣ ሌላ ማንኛውም በጉልበቱም ችግረኛን ረድቶ ሰደቃ ቢነይት ሰደቃ ነው። ከዛ ውጭ ደግሞ ዱዓ ማድረግ ይችላል። ፈለገውን ያህል ለነሱ ዱዓ ማድረግ ይችላል። ወቅፍ ማድረግ ይችላል። ሐጅ ማድረግ ይችላል። ቁርአን ቀርቶ ኢህዳ ማድረግ ይችላል አይችልም? የፉቃሃዎች ኺላፍ የቆየ ነው ያለው። ኢማሙ ሻፊዒ አይቻልም ነው የሚሉት፣ የዒባዳት በደንያ ስለሆነ ليس للإنسان إلا ما سعى ይላሉ። ኢማም አሕመድ እና ተከታዮቻቸው ደግሞ ይቻላል ይላሉ። ግን ይሄ ከሰደቃ ጋር አይገናኝም። ሰደቃ የሚያደርግ ሰው ሰደቃ ራሱን የቻለ ኸይር ነው። እንደው ቁርአን ቀርቼ ኢህዳእ ላርግ እንኳ ቢል على خلاف بين الفقهاء ለራሱ መቅራት እንጂ ለሰደቃው እንደገና ምሳ በላለሁ ቁርአን ቅራልኝ ከሆነ ኡጅራ ነው የሚሆነውና በዚህ መልኩ አይሆንም ማለት ነው።
ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ።
እንትን ነበር በቆሎ ምናምን ነበርና
በቆሎ
ምናምን እነግድ ነበር።
እሺ።
እና የጠላ በቆሎ ምናምን እና የጠላ በቆሎ መሸጡ እንዴት ይታያል? በሸሪዓ እኛ መሸጣችን እንዴት ይታያል?
ለጠላ መሆን ታውቀዋለህ በትክክል ወይስ ያደርጉታል ነው?
እንዴት ይታያል? የጠላ በቆሎ ብለን እንሸጣለን። የጠላ በቆሎ ነው ስሙ።
አሃ።
ለሰዎች ማለት ለካፊሮች እንደዛ ብለን እንሸጣለን እና በሸሪዓ እንዴት ይታያል?
አዎ እሺ። ሌላ ጥያቄ አለ? ሌላ ጥያቄ አለ ወይስ በቃ?
የለም።
መርሐባ ተከታተል ኢንሻአላህ።
የጠላ በቆሎ ያል እነግዳለን እንዴት ይታያል?
እሱ አይቻልም። ለዚህ ጉዳይ እንደሚያውሉት ካወቀ አቅርቦቱ ማመቻቸትም ክልክል ነው።
ሰላም አለይኩም ወራህመቱላህ። ሰላም አለይኩም። አለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ።
ጠይቅ።
ቴሌብር ላይ የአገልግሎት ክፍያ ብሎ ብድር ማበደር ይቻላል እንዴ?
ብድር?
አዎ፣ ቴሌብር ላይ ቁጠባም ይሁን ብድር።
Okay እሺ፣ ሌላ ጥያቄ አለ?
ሌላ ጥያቄ አለ።
እሺ፣ ተከታተል ታገኛለህ ማለት ነው ኢንሻአላህ። ሰላም አለይኩም ወራህመቱላህ።
ሰላም አለይኩም ወራህመቱላህ።
አለይኩም ሰላም ወራህመቱላህ ወበረካቱ።
አሎ።
ጠይቅ።
መርሐባ። የእንትን የተበደርኩት ብር ነበርና
እሺ።
ከሁለት ሰዎች ነው በአንድ ላይ ሆነው ነው ያበደሩኝ እና ግማሹን ከፍያቸዋለሁ።
እሺ።
ግማሹን ሳልከፍላቸው እነሱም ሰጥቶና አልሰጠንም ይሁን አላውቅም ረስተውታል እና እኔ ደግሞ አልሰጠኋቸውም። ሀቁን የመክዳት ሳይሆን አሁን ብከፍል ስራ ይበላሽብኛል በሚል ሆነ እሳቤ ማለት ነው። እና ስችል ያው ቀስ ብዬ እሰጣቸዋለሁ ኢንሻአላህ። እና ሀቅ መያዝ እያያዝብኛል የሚለው ነው ጥያቄ። ሁለተኛው ደግሞ
አሁን ለምን አልከፍላቸውም? ለምን አልከፈልካቸውም? አሁን በፈለጉ ሰዓት
በፈለጉ ሰዓት
እነሱ በጠየቁ ሰዓት ለምን አልከፈልካቸውም?
አይ እንትን አላሉኝም፣ አልጠየቁኝም።
Okay።
ሰርተህ ክፈለን ብለው ነው የሰጡኝ።
ቀን ገደብ አላችሁ?
ገደብ የለውም።
መርሐባሽ። ሌላ ጥያቄ አለ?
እሺ፣ ሁለተኛው ጥያቄ አክታ ጾም ይፈታል አይፈታም የሚለው ነው። አክታውን ማወቅ ማለት ነው። መርሐባ። ሽክራን።
እሺ፣ እሺ። ወአለይኩም ሰላም። ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
መርሐባ።
ወላጅ ከወላጆች አንዳቸው ማለት ነው።
እሺ።
ቢሞቱ ቁርአን ባስቀራላቸው ሶደቃ አድርጌ ምናምን ማለት ነው። ይደርሳቸዋል ወይስ እንዴት ነው? ቁርአን ይደርሳቸዋል አጅሩ?
እሺ። ሌላ ጥያቄ አለ? ሌላ ጥያቄ አለ? ግልጽ ነው።
ሌላ ጥያቄ የለኝም። ምናልባት ያበላኋቸውን ሳይሆን ምሳሌ ሰው ጠርቼ ሰደቃ አድርጌ ማለት ነው። እና ያንን ሰደቃውን እሺ ሰዎቹን አበላለሁ፣ ግን ቁርአን እንዲቀሩልኝ ያበላቸው ሰዎቹ
ቁርአን እንዲቀሩ አበላቸው።
አዎ እንዲቀሩልን፣ ያ የሚቀሩልኝ ቁርአን ለሁላቸው ይደርሳ አይደርስም?
መርሐባሽ። ኡስታዝ ከቴሌብር ጋር ተያይዞ ይሄ ብድር ላይ ምነው እንከፍላለን የሆነ ላፊ ነገር የሚለውና የ service charge
እንዴት ነው እሱ? አላወቅኩትም አሰራሩ።
ያው ይበደሩና በኋላ ከተበደረው እላፊ ነው የሚከፈለው። ለምሳሌ
አይ ተበድሮ ከሆነ እኮ ያው ሪባ ማለት ይሄ ነው።
አየር ይመስለኛል ቴሌብር።
አይ ቴሌብር እኮ የሚባለው የአየር መግዣ አይደለም። እሱ ለብቻው ራሱን የቻለ ነው እሱ። ከዛ ከቴሌብር ላይ የሚበደርበት መንገድ ኖሮ ተጨማሪ የሚከፍል ከሆነ ሪባ ነው። ይሄ ሪባ ነው።
መርሐባ። ሁለት ሰዎች አበድረው ነበረ።
ክፈል አላሉኝም።
ግማሹን ከፍያቸዋለሁ፣ ግማሹን አልከፈልኳቸውም፣ በማዘግየቴ እንትን አለብኝ ነው ያለው።
የአቅም እያለው ካዘገየ አዎ ያስጠይቃል። መጥሉል ገኒይ ዙልሙን ወኢዛ ኡትቢዐ አሐዱኩም ዐላ መሊኢን ፈለይትበዕ ይላል። አንድ ያለው ሰው ዛሬ ነገ ማለት ባይጠይቁትም ማለት ነው መክፈል አለበት። እሱ እዳ ነው፣ እዳ ይዞ ቀብር ሊገባ ይችላል። ይሄ ሰው እየቻለ እነሱም ባይጠይቁት እነሱ ከፈለጉ አፍ በላ እንዲበሉ ከፈለጉ ሌላ ጊዜ ክፈለን ይበሉ እንጂ አቅም ካለው መክፈል ነው ያለበት።
አክታ ጾም ያፈርሳል ወይ?
አዎ ያፈርሳል። አክታ መጥፋት እየቻለ ከመለሰው ያፈርሳል።
ለወላጆቼ ወይም ከሁለት ለአንዱ ቁርአን ለማስቀራት ብዬ ምግብ አዘጋጅቼ ማስቀራት።
ለወላጆቹ ማድረግ ያለበትን ተናገርን። አሁን ከጥቂት ጊዜ በፊት ማድረግ ያለበት ሰደቃ መሰደቅ ነው። ሰደቃ ደግሞ በሱ ሙቃቢል ምንም አይፈለግም። ልትቀራልኝ፣ ልትሰግድልኝ፣ ልትልልኝ የሚል ቅድመ ሁኔታ ካስቀመጠው ሰደቃ አይደለም፣ ኡጅራ ነው የሚሆነው። ሰደቃ ከሰደቀ ሊላሂ ተዓላ ብሎ لا نريد منكم جزاء ولا شكورا፣ ምስጋና አንፈልግም፣ ውለታ እንድትመልሱልን አንፈልግም፣ ሊላህ ተብሎ ነው የሚሰጠው ሰደቃ። في سبيل الله ነው። ምንም ቅድመ ሁኔታ አይቀመጥበትም። ለራሳቸው ግን ሰደቃ የበሉ ሰዎች ዱዓ ማድረግ ያው ይገባቸዋል። መቼስ ነቢዩ صلى الله عليه وسلم ዘካ እንኳን ይዞ የመጣውን ሰው اللهم صل على آل أبي أوفى ብለዋል። خذ من أموالهم صدقة፣ ምንም አያው የመጣው በዘካ ቢሆንም አጠቃላይ ይካተታል። وصل عليهم إن صلاتك سكن لهم ነው። እነኚህ ሰደቃ የበሉ ሰዎች አላህ ይማረው፣ አላህ የጀነት ይበለው ብለው ራሳቸው ዱዓ ቢያደርጉ ችግር የለውም።
من صنع إليكم معروفا
فكافئوه وإن لم تستطيعوا أن تكافئوه فادعوا له ነው። ዱዓ ማድረግ ይችላሉ። ከዛ ውጭ ግን በዚህ መስፈርት ነው እኔ የማበላህ የሚል ከሆነ ኡጅራ ነው የሚሆነው። ቁርአን መቅራት ከፈለገ ራሱ ቁርአን ላይ ኺላፍ እንዳለ እንግዲህ ተናግረናል ቀደም ሲል። ደግሞ ለምን እንደጠየቀ ባላውቅም ወንድሜ መቅራት ከፈለገ ለራሱ ነው መቅራት ያለበት። ቢቀራ ይደርሳል አይደርስም ኺላፍ አለ ዑለማዎች። ሸክ የሌላቸው ሰደቃ ይደርሳል፣ ወቅፍ እዛ ውስጥ ይካተታል፣ ሐጅ ይደርሳል። በሐዲስ ስለመጣ ማለት ነው። ሌሎች እንግዲህ ቲላዋን የመሰለ ግን ይደርሳል የሚል ሰሪሕ የሆነ ደሊል የለም።
ቁርአን መቅራት።
ቁርአን መቅራት ቲላዋ ቁርአን መቅራት ነው አይደል?
አዎ። ጀዛኩሙላሁ ኸይር ሸይኽና፣ ሰዓታችን አልቋል እያሉ ነው። ለነበረ ቆይታ በጣም እናመሰግናለን። ባረከላሁ ፊኩም። አላህ ይጠብቅልን፣ አላህ ያቆይልን። የተከበራችሁ ተመልካቾቻችን የዳዕዋ ቲቪ ልፈትዋ ፕሮግራም እዚህ ላይ ተጠናቋል። ያው ባለፈውም እንዳስታወስኩት ቀጣይ እሁድ ተጋብዛችኋል። ሁላችሁም ሀገር ውስጥ ሀገር ውጭ ያላችሁ የሱና ዩኒቨርሲቲ ታላላቅ መሻይኾችን እንደናንተ ጀባ ሊል ይኸው ተዘጋጅቶ ቀኑ እየጠበቀ ነው ያለውና ኢንሻአላህ በአካል ያላችሁ በአካል ቶሎ ኢሊያና ግራንድ ሞል ፒያሳ፣ ውጭ ያላችሁ በኦንላይን ተከታተሉን፣ ዱዓ አድርጉልን። ኢንሻአላህ አላህ ስኬታማ እንዲያደርገን መሻይኾቻችን ደግሞ ወጥተው ህዝብ የሚያገለግሉ ያደርጋቸው ዱዓ አድርጉልን እንላለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም።
فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون.